ይህ በባህር ዳር ዩኒቨርሲቲና በአማራ ብዙኃን መገናኛ ድርጅት ትብብር እየተዘጋጀ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የመስኮተ ጥበብ መሰናዷችን ነው። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት የአክብሮት ሰላምታችን ይድረስ እያልኩ ከእለቱ መሰናዶዎች ጋር አብሬያችሁ ቆይታ የማደርገው ስማቸው ማሩ ነኝ። መልካም ጊዜ። ወደ መስኮተ ጥበብ መረጃ ስናልፍ ቀዳሚ መረጃ ያደረግነው በባህር ዳር ዩኒቨርሲቲ የኢትዮጵያ ቋንቋዎችና ስነ ጽሁፍ የአማርኛ ትምህርት ክፍል ተማሪዎች የመጀመሪያውን የትምህርት ቀን አስመልክቶ ልዩ ዝግጅት አዘጋጅተው ነበር። ከተማሪዎች ጋር ቆይታ አድርገናል። አብረን እንከታተል። ባህር ዳር ዩኒቨርሲቲ ለ2010 የትምህርት ዘመን ነባርና አዳዲስ ተማሪዎችን ባሳለፍነው ሳምንት መቀበሉ ይታወሳል። በተለይም ነባር ተማሪዎች ከጥቅምት 6 2010 ዓ.ም ጀምሮ ወደ ትምህርት ገበታቸው ተመልሰዋል። ለመሆኑ ከረፍት መልስ ትምህርት መጀመር ምን ስሜት ይፈጥራል?
በጣም ደስ ይላል። ከክፍል ጓደኞች ጋር ተራርቀህ ነው የምትከርመው። የራስህን life ማለት ከትምህርት ውጭ የሆነ life ላይ ነው የምትቆየውና ወደ ትምህርት ቤት ስትመጣ ጓደኞችን ስታገኛቸው ያለው ስሜት በጣም ደስ ይላል።
የመጀመሪያ class ስትጀምር ያው class ኡን ትተኸውም ስለምትቆይ ናፍቆህ ነው የምትጀምረውና የሆነ ደስ የሚል ስሜት አለው። ለእኔ ደስ ይለኛል።
የዩኒቨርሲቲው የኢትዮጵያ ቋንቋዎችና ስነ ጽሁፍ የአማርኛ ትምህርት ክፍል ሶስተኛ ዓመት ተማሪዎችም የዓመቱን የትምህርት መጀመሪያ ቀን በዚህ መልኩ አክብረዋል።
አብዛኛው ጊዜ የ half life እንደገና ደግሞ የ100ኛ ቀን 50ኛ ቀን ነው እንደዚህ የሚከበረው። ግን እኛ ደግሞ የ class የመጀመሪያው ቀን የአመቱ መጨረሻ ዘንድሮ ነው የምንመረቀው። የምንመረቅበት አመት የመጀመሪያው class ብለን ነው ይሄን ፕሮግራም ያዘጋጀነው።
ተመራቂ ተማሪዎች የምረቃ ወቅት በተለይም 100 ቀናት ሲቀሩት ጀምሮ የሚያከብሯቸው የተለያዩ በዓላት ቢኖሩም እነዚህ ተማሪዎች ግን ለየት ባለ መልኩ የመጨረሻ ዓመት የዩኒቨርሲቲ መቆያቸውን ቀን መጀመሪያ ያከበሩ ሲሆን በተለይ ተመራቂ ተማሪዎች የዩኒቨርሲቲውን የዲሲፕሊን ሕጎች በማክበር አርአያ ሊሆኑ እንደሚገባ ተናግረዋል።
በዩኒቨርሲቲ ውስጥ ትምህርት ብቻ አይደለም ተምረህ የምታልፈው፣ ብዙ ነገሮችን አይተህ የምታልፍበት ቦታ ነው ዩኒቨርሲቲ ማለት። ስለዚህ እኔ በዓላቶችንም እንደየህግና ስርዓቱ በጥሩ ሁኔታ ቢያከብሩ ጥሩ ነው።
ባሳለፍነው ሳምንት በኢትዮጵያ ብቸኛ የሆነው የባህር ዳር ዩኒቨርሲቲ ማሪታይም አካዳሚ ተማሪዎቹን አስመርቋል። ይህን የተመለከተ መረጃ አለን። አብረን ተከታትለን እንመለስ። በባህር ዳር ዩኒቨርሲቲ የኢትዮጵያ ማሪታይም አካዳሚ በሀገራችን ብቸኛው የመርከበኞች ማሰልጠኛ ተቋም ሲሆን ተቋሙ ባሳለፍነው ጥቅምት 1 2010 ዓ.ም በኢንጂነሪንግና ኤሌክትሮቴክኒካል መስኮች ለ6 ወራት ሲያሰለጥናቸው የነበሩ 104 ተማሪዎችን አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ባይሌ ዳምጤ ተመራቂዎች በያዙት የእውቀት ቁልፍ ሀገርን ብሎም ዓለምን የሚጠቅም በር እንዲከፍቱበት መልእክታቸውን አስተላልፈዋል።
ዓለምን እንድታገለግሉ፣ ቤተሰቦቻችሁን ደግሞ እና አገራችሁን እንድትወክሉ የሚያደርግ ቁልፍ ተሰጥቷችኋል ማለት ነው። እናንተንም የሚቀይር የበለጸገ ሕይወት እንድትኖሩ የሚያደርግ ቁልፍ ተሰጣችሁ ማለት ነው። የተሰጣችሁን የሕይወት ቁልፍ ማለትም እውቀት፣ ክህሎትና አሁን ደግሞ ዓለም ለራሳችሁ፣ ለዘመዶቻችሁ፣ ለሀገራችሁ ብልጽግና እንድትጠቀሙበት የሚያሳስብ ነው። ይሄ የሰማያዊ ቀለም የጥበብ ቀለም።
በዕለቱ የክብር እንግዳ ሆነው የተገኙት የአፍሪካ ሕብረት ኮሚሽነር ሳራህ ኢንያንግ ተማሪዎች ሀገራዊ ብቻ ሳይሆን አህጉራዊ ተልዕኮ እንዳለባቸው በንግግራቸው ላይ ገልጸዋል።
I'm sure you are not scared of water because you are from the source of the Blue Nile.
እርግጠኛ ነኝ ውሃ አትፈሩም፣ ምክንያቱም እናንተ ከአባይ ጓዳ የተገኛችሁ ፍሬዎች ናችሁ። ከፊታችሁ ትልቅ የህይወት ማዕበል ይጠብቃችኋል። ማዕበሉ ግን አያሸንፋችሁም፣ ምክንያቱም ፈጣሪ ከእናንተ ጋር ነው። በዚህ የህይወት መንገድ የገባችሁት የተሻለ መጻኢ ዕድል ለእናንተም ለልጆቻችሁ ብሎም ለልጅ ልጆቻችሁ በማለም ነው። እኛም እናንተን የመሳሰሉ ብቁና ተወዳዳሪ የሰው ኃይል ለዓለም ማቅረባችን አፍሪካ ብሩህ መጻኢ ዕድል ያላት ለመሆኗ ማሳያ ነው። አፍሪካ ብዙ እምቅ ሀብት ያላት አህጉር ናት። እናንተ ያ ሀብት ናችሁ።
Africa has a lot of treasure. You are that treasure.
ተመራቂ ተማሪዎችም በተመረቁበት ዘርፍ ጠንክረው በመስራት ለሀገሪቱ እድገት የበኩላቸውን አስተዋጽኦ ለማበርከት መዘጋጀታቸውን ተናግረዋል።
በዋነኛነት ያው ለቤተሰቦቼ ነው ወደዚህ ስራ የገባሁት። ብሎም ግን በውጭ ሀገር እንደመስራቴ ማለት ነው ለሀገሬ የኔ መለወጥ ሀገሬ መለወጥ ነው እና ለሀገሬ ትልቅ አስተዋጽኦ እንደማበረክት ይሰማኛል።
በአሁኑ ሰዓት ኢትዮጵያ ማሪታይም አካዳሚ ከ1000 በላይ marine officer ኦችና ከ500 በላይ ካዴቶች አሉት። ከነዛ ካዴቶች መሀል አንደኛው እኔ ነኝ። ይህ maritime ተማሪዎችን ብቻ ማሰልጠን ብቻ አይደለም፣ ለሀገሪቱም ከፍተኛ የ forex income provide በማድረግ ትልቅ ሚና እየተጫወተ ይገኛል። እኔም በአሁኑ ሰዓት ወደዛ environment ውስጥ ለመግባት በዝግጅት ላይ ነኝ።
በባህር ዳር ዩኒቨርሲቲ የቴክኖሎጂ ተቋም በባህር ዳር ከተማ ለሚገኙ ከተለያዩ ቦታ ለተሰበሰቡ የጎዳና ተዳዳሪዎች በተለያየ ዘርፍ የሙያ ስልጠና ሰጥቷል። ይህን የተመለከተ መሰናዶ አዘጋጅተንላችኋል። እንከታተል። በሕይወት መንገድ ማግኘትና ማጣት በሰው ልጅ እጣ ፋንታ ተከትበው የተቀመጡ፣ አንዳቸው ሳይኖሩ ሌላኛቸው የሚተኩ የአንድ ሳንቲም ሁለት ገጽታዎች ናቸው። በዓለማችን በተለይም እንደ አፍሪካ ባሉ ክፍለ ዓለማት የሚገኙ ሀገሮች ውስጥ ኢትዮጵያን ጨምሮ ለከፋ ድህነት የተጋለጡ፣ መሰረታዊ ፍላጎታቸውን እንኳን ማሟላት ተስኗቸው ጎዳና ላይ ቁርና ፀሐይ ሲፈራረቅባቸው የሚኖሩ ወገኖች እልፍ ናቸው። ብዙዎቹ ለጎዳና ሕይወት ለመዳረግ ያበቋቸውን ምክንያቶች ሲገልጹ በቤተሰብ አቅም ማነስ፣ የተሻለ ሕይወት ፍለጋ፣ ያቻ ግፊትና የመሳሰሉትን በምክንያትነት ሲገልጹ ይስተዋላል።
ከቤተሰቦች ጋር ስለማልስማማ፣ እንጀራ እናቴ ጋር ማለት ነው። በዛ የተነሳ ወጥቻለሁ። የጎዳና ህይወት በጣም ነው የሚያስጠላው።
ጓደኛዬ ሲወጣ አብሬው ወጣውና በቃ አሪፍ ነው ምናምን ብሎ ነበር። በቃ ወጣውና የቤተሰብ ችግር ትንሽም ስለነበር አሁን ወጣው፣ በቃ እንደዚህ ሆኖ ቀረ።
ቤተሰብ ምናምን በልጅነት ስለሞቱብኝ ከ7 ዓመት ጀምሮ የጎዳና ያሳለፍኩት 23 ዓመት በጎዳና ነው።
እነዚህ ወጣቶችና ታዳጊዎች ጥቂቶች በራሳቸው ጥረት ለቁም ነገር ሲበቁ፣ አብዛኞቹ ደግሞ የሕይወትን አስቸጋሪ ጎን መቋቋም ሲከብዳቸው በተደበቁበት ሱስ ተተብትበው ቀርተዋል። የተለያዩ መንግስታዊም ሆነ መንግስታዊ ያልሆኑ ተቋማትና ግለሰቦችም በተናጠል ለእነዚህ ዜጎች የተሻለ ሕይወት ይመሩ ዘንድ ድጋፍ ያደርጋሉ። የባህር ዳር ዩኒቨርሲቲ ቴክኖሎጂ ተቋምም ይህን አስከፊ ችግር በመመልከት 18 ወጣቶችን ከሚመለከታቸው አካላት ጋር በመመልመል በሙያ የሚበቁበትን መንገድ አመቻችቷል።
አርሶ አደሩን የተሻሻሉ የማምረቻና የምርትን የመያዣ ዘዴዎችን ከማሰልጠን ጀምሮ እነዚህን ቴክኖሎጂዎች ደግሞ አምርቶ በማስተዋወቅ በኩል የምንሰራቸው ስራዎች አሉ። እንደዚሁ በከተማም ከዚህ ከቆሻሻ አወጋገድ ጋር ተያይዞ በተለይ ኢንዱስትሪዎችን ችግር ከመፍታት ጋር የተለያዩ ጥቃቅን ቴክኖሎጂዎችን እያወቅን በተለይ ጥቃቅንና አነስተኛው ለመደገፍ የሚሰሩ ስራዎች አሉ። እንግዲህ የእነዚህ ልጆች የአቅም ግንባታ ስልጠናም ያው ልጆቹ እንዳያቿቸው የጎዳና ተዳዳሪዎች ላይ የነበሩ ናቸው፣ ጎዳና ተዳዳሪዎች ናቸው። ስለዚህ ስንነሳ የጥቃቅንና አነስተኛ ጋር ነው ይሄድ ነው። አንዳንድ የአቅም ግንባታ ስልጠናዎች ልንሰጣ የምንችልበት ሁኔታ እንዳለና ከዚህ በፊትም የተለያዩ የጎዳና ተዳዳሪዎችን ሰብስበን እንዲህ አይነት የማብቃት ስራ ሰርተን ነበር።
ደሳለኝ አያጣምና ጥበቡ ጋሻው በዚህ እድል ተጠቃሚ ከሆኑ ወጣቶች መካከል ሲሆኑ ወደ ኋላ መለስ ብለው ለጎዳና ሕይወት የተዳረጉበትን ምክንያት እንዲህ ያስታውሳሉ።
ወደ ጎዳና ሕይወት እንደወጣ ያደረገኝ ምክንያት በመጀመሪያ ከቤተሰቦች ትንሽ የተወሰነ የአቅም ሁኔታ እንትን ያለ ነበር። በዛ ላይ የስራ ጫና ይበዛብናል። በእኛ ያው ወረዳ ላይ ስትኖር ትንሽ ብዙ ነገር የምትሰራ በእኛው ነው እና የዚያ ሲጨመር ከዛ ላይ ደግሞ ከቤተሰብ ጋር ብዙም አንግባባ፣ የመጣላት ያው እንግዲህ አላክም አልታዘም በማለትም ጭምር ነው ያለውን በዛ ምክንያት የወጣሁት። ስመጣ ምንም ነገር ይዤ አልመጣሁም። እስከ አዲስ ዘመን ነው ወረታ የሚሆን ድረስ ነው ትራንስፖርት የነበረኝ። ከዛ በኋላ ግን ከወረታ እስከ ባህር ዳር በእግሬ ነው የመጣሁት። ምንም ነገር የለኝም።
ወደ ጎዳና የወጣሁበት ምክንያት ያው በተለያየ ሰዎች ግፊት ነው አለ አይደለ፣ በጓደኞቼ ማለት ነው። እነሱ መጥተው ቀድመውኝ እዚህ ይኖሩ ነበር እና ስራ ጥሩ አሪፍ ስራ አለ ምናምን ምናምን እያሉ እዚሁ ከመጡ በኋላ እዚህ መጥቼ ሳየው ደግሞ የተለየ ነገር ነው።
እነዚህ ታዳጊዎች በጎዳና ሕይወት ውስጥ ተማግደው ራሳቸውን ሲያገኙት የማደሪያና የዕለት ጉርሳቸውን ለማግኘት የተለያዩ ስራዎችን ለመስራት ቢሞክሩም በሕይወታቸው ላይ ጠብ የሚል ለውጥ ለማግኘት አስቸጋሪ ነበር።
ከዚህ ከመጣሁ በኋላ በጣም ከባድ ነበር። ዝናብ ምናምን፣ እንደገና ዝናብ ሲመጣ የቆሞ ማሳለፍ አለ ምናምን፣ እንቅልፍ ተነስታ ነበር። በጣም ከባድ ነበር።
ትንሽ ይከብድ ነበረ። አንደኛ ሀገሩን አላውቀውም፣ ቤት ገብቼ ቤት እንደምወጣ አላውቀውም። ሲቀጥል ደግሞ ያው ትልልቆች ደግሞ እኛ በዛን ሰዓት ትንሽም ስለነበርኩኝ ትንሽ የጎረምሳነት እንትን እያሉ ይረብሹ ነበር ትላልቆች። ይልኩናል፣ ልከውም ደግሞ ያን እኛ የሰራንበትን እየቀሙ የሚበሉብን እንደዛ እያደረጉ ትንሽ ይከብድ ነበር።
በዩኒቨርሲቲው ቴክኖሎጂ ተቋም የማህበረሰብ አገልግሎትና የቴክኖሎጂ ሽግግር አማካኝነት እነዚህን ወጣቶች ከጎዳና ሰብስቦ ሙያ የማሰልጠኑ ሀሳብ ሲነሳ ወጣቶችን የመመልመል ኃላፊነት የተሰጠው ለባህር ዳር ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ ነበር።
ስንነሳ የጥቃቅንና አነስተኛ ጋር ነው የሄድነው። አንዳንድ የአቅም ግንባታ ስልጠናዎች ልንሰጥ የምንችልበት ሁኔታ እንዳለና ከዚህ በፊትም የተለያዩ የጎዳና ተዳዳሪዎችን ሰብስበን እንዲህ አይነት የማብቃት ስራ ሰርተን ነበር። ስለዚህ በዚህ ዓመትም የተመሳሳይ ስራ ለመስራት የከተማውን ጥቃቅንና አነስተኛ ነው የጠየቅን። እነሱ በአጋጣሚ ወደ ከተማው የሰራተኛና ማህበራዊ ጉዳይ መሩን። ከነሱ ጋር ሰራተኞችን ወይም እነዚህ የጎዳና ተዳዳሪዎቹን የሚገኙበትን ቦታ ምን አይነት ስልጠና ብንሰጣቸው ይሻላል የሚለውን ከተመካከርን በኋላ እነሱ ልጆቹን መርጠው ወደ እኛ ላኩልን ማለት ነው።
እንደ ሰራተኛና ማህበራዊ ጉዳይ ሁሉም ሴክተሮች ወይም ሁሉም የሚመለከታቸው አካላት መጀመሪያ በእቅዳቸው አካተው እነዚህን የማህበረሰብ ክፍሎች ተጠቃሚ ለማድረግ ያቅዳሉ። በዛ መሰረት እቅዳቸውን ወደኛ መረጃ የሚያስፈልጋቸው ከሆነ ወደኛ ክፍል ይመጣሉ። መልምለን እነዚህን የማህበረሰብ ክፍሎች እንድንሰጣቸው ጥያቄ አቀረቡልን። ከዛ በኋላ እኛ ምንድነው ማድረግ የቻልነው? እነዚህ ልጆች በቀጥታኛ ማግኘት ትንሽ ስለሚከብደን የፖሊስ የባህር ዳር ከተማ ፖሊስ መምሪያ ደብዳቤ ጻፍንለት። የጎዳና ልጆችን ቅርበቱ እነሱ ጋር ስለሆነ በትክክል መልምሎ እንዲሰጠን አደረግን። ያን ምልመላ ያለፉ ልጆችን በደብዳቤ ወደ ባህር ዳር ዩኒቨርሲቲ ወሰድናቸው።
ወደዚህ ያመጡን ጎዳና ተዳዳሪዎችን እንትን በማለት በመተባበር ብለው ነው ያመጡን። መጀመሪያ እዛ ከምንኖርበት ሰፈር አካባቢ ያሉ community ፖሊሶች ናቸው የመዘገቡን ማለት ነው። ከዛ ወደ ጥቃቅን ላኩን። ጥቃቅን ደግሞ ያለውን ነገር እንትን ብሎ ወደዚህ ላከን። መጀመሪያ ዩኒቨርሲቲ ነው እንደዚህ ያደርግላቸዋል ተብሎ የተነገረን እሱ ነው። ይሄን ያህል ሰው አምጡ፣ ይሄን ያህል እንትን ጎዳና ተዳዳሪ ወደ እንትን ማሰልጠን እንፈልጋለን ምናምን ብሎ ሲል ከሰፈራችን ተመልምለን ነው ወደዚህ የመጣ ነው።
ከዛ በኋላ ያደረግነው ምንድነው? ልጆቹን በተለይ በመሰረታዊ የብረታ ብረትና የእንጨት ስራ አሰልጥነን ማብቃትና ከዚያ ጋር ተያይዞ ደግሞ ልጆችን ወደ ስራ የማስገባት በተደራጀ መልኩ የእኛም እገዛ ሳይለያቸው ወደ ስራ የሚገቡበትን ሁኔታ ለማመቻቸት ነው እንግዲህ እንትኑን የጀመርነው ማለት ነው። ከዛ በኋላ ስልጠናው almost አሁን እየተጠናቀቀ ያለበት ሁኔታ ነው ያለው።
18ቱን ወጣቶች በዚህ አይነት ሂደት ከተመረጡ በኋላ ወደ ስልጠና ሲገቡ ካሳለፉት ሕይወት አንጻር አስቸጋሪ ባህሪ የነበራቸው ሰልጣኞች ነበሩ።
የገጠሙን ችግሮች ነበሩ። ሲገቡ ወደ ስርቆት የመሄድ ነገር ነበር። ሞባይል ነጥቆ የመሮጥ ነገር ገጥሞናል። ወደዛ ተማሪዎች ወደሚኖሩበትና ወደ መመገቢያ አዳራሹ የመሄድ እንዲህ እንዲህ አይነት ነገሮች ገጥመውናል። እንግዲህ እነዚህን ሁሉ ተወጥተን ነው አሁን እነዚህን ሰባት ልጆች መክረን at least አንዳንዶቹ እዛ አካባቢ ያለው ነገር strict እየሆነባቸው ሲሄድ እየጣሉ የመቅረት ነገር ገጥሞናል። ያው ከመጡት ያው እንዳያችሁት ከ18ቱ አሁን ያሉን ሰባት ናቸው።
11ዱ ሰልጣኞች በስነ ምግባር ጉድለትና በራሳቸው ችግር ምክንያት ቢቀሩም አሰልጣኞች ቀሪዎቹን ሰባት ሰልጣኞች በመያዝ በብረታ ብረትና በእንጨት ስራ ሙያ ማሰልጠናቸውን አላቋረጡም።
ስልጠናው በደንብ ሙያ አስተምሮኛል። ትንሽ ከባድ ቢሆንም ትንሽ ጭሱ ምኑም አይናችን ይጎዳናል። ግን ቢሆንም ለወደፊት ደረጃ ለማግኘት ሲባል የወደፊት ለማሻሻል ሲባል እንትኑን በደንብ ሙያውን ይዘነዋል። አሰልጣኞቻችንም በስነ ስርዓት ነው ያሰለጥኑን።
የስነ ምግባር ብቁነት የሚለካበትን exact እንትን ባላቅም በአሁኑ ሰዓት ግን በእኛ በኩል ብቁ ናቸው ብዬ አስባለሁ። ሰዓት ያከብራሉ። እንግዲህ አንዱ የስራ ስነ ምግባር የሚለካው ሰዓት ማክበር ነው። ሰዓታቸውን አክብረው ይመጣሉ። የመስሪያ መሳሪያችን በጥንቃቄ ይጠቀማሉ። በዚህ ከሱስ ጋር በተገናኘም አሁን ያሉት ልጆች በተለያየ መልኩ እኔም ለማጥናት ሞክሬያለሁ ልጆችን indirectly ም በዛ በኩል ደህና ናቸው ብዬ አስባለሁ። Counselor ኡንም እንዲሁ በአጋጣሚ አግኝቼ አናግሬው ነበር ምን ያህል እየተለወጡ ናቸው ብዬው ያው በየሳምንቱ እንደሚያገኛቸውና አንዳንድ ጊዜ አልፎ አልፎ የመቅረት እንትን አለ። እሱም busy ይሆናል፣ እነሱም ስራ እየያዙ እሱ የነገረኝን እንትን ወስጄና እንዲሁ አሁን እኔ በማየው I think ደህና ደረጃ ላይ ናቸው። At least ከነበራቸው የተሻሻሉና ለስራ የተጉበት ሁኔታ አለ ብዬ አስባለሁ።
ልጆቹ የመጡት ከጎዳና ነው። ከጎዳና ነው አንስተን ያመጣናቸው። በሰራተኛና ማህበራዊ ጉዳይ በእነሱ ተመልምለው ወደኛ መጡ። ወደኛ ከመጡ በኋላ 18 ነበሩ።
18ቱም ስልጠናውን ጀመሩ። ምግብና የተወሰነ የሻይ ብር ችለን እኛ ማለት ነው። እየሰሩ በሚሄዱበት ሰዓት ግን ትንሽ challenge ነበረ። አንደኛ ሙያው ከባድ ነው፣ ሁለተኛ ልጆቹም ደግሞ ከሱስም ከምንም ነው ወደኛ መጥተው ስራውን የጀመሩት እና የተወሰነ በጣም ስለከበዳቸው ቀስ እያሉ step በ step እየቀነሱ መጥተዋል።
ሰልጣኞች የዕለት ጉርሳቸውን ለመብላትና የማደሪያ ገንዘብ ለማግኘት የግድ መስራት ይጠበቅባቸው ነበር። ሆኖም ግን ግማሽ ቀናቸውን በስልጠና ላይ ስለሚያጠፉ ተቋሙ ወጫቸውን በመሸፈን ቢያንስ ምግብ የሚያገኙበትን መንገድ አመቻቸ።
ምግብ እንትኑ ነው፣ አሁን ዩኒቨርሲቲው ነው እንትን እያለን ያለ፣ ቁርስ፣ ምሳ፣ እራት የሚያግዘን እሱ ነው። እዚሁ ነው የምንመገበው፣ እየተባበረን ያለው።
ስልጠናውም አሪፍ ስለነበረ ሰልጣኞቻችንም በጣም እንትን ስለሆኑ ጸባያቸውም አሪፍ ናቸው። በጣም አሪፍ ስልጠና ነው።
ብዙ አይነት ስራ መስራት እችላለሁ። አልጋዎችን መስራት እችላለሁ። ወንበር መስራት እችላለሁ። በር መስራት እችላለሁ። እነዚሁ የቀያየርናቸው በሮች አሉ። የግቢው በር ለምሳሌ እዚህ ጋር ያለውን በር እኛ ነን የቀየርነው። እነዚህ የምታያቸውን ወንበሮችም እኛ ነን የሰራነው። አልጋም ደግሞ ወደፊት ልንሰራ ነው ለተማሪ የሚሆን አልጋ።
እነዚህ ወጣቶች በብየዳም በእንጨት ስራ ሙያም ሰልጥነው ከወጡ በኋላ እጣ ፋንታቸው ምን ይሆን ስንል ጠየቅን።
ልጆቹን ከማቋቋም አንጻር ቀጣይነት ያለው ድጋፍ መስጠትና በተለይ ደግሞ በዚሁ በማህበረሰብ አገልግሎት በጀታችንም አንዳንድ ለመስሪያ የሚሆኑ ቁሳቁሶችን ገዝቶ በመስጠት ልጆቹን የማቋቋሙን ስራ እንግዲህ ከጥቃቅንና አነስተኛ ኢንተርፕራይዞች መምሪያው ጋር አብረን ለመስራት እየተነጋገርን ያለበት ሁኔታ አለ። በተለይ እንደ ዋና ችግር አሁን እየታየን ያለው ምንድነው? ልጆቹ የብድር አገልግሎት የሚያገኙበት ምንም መንገድ የለም። ለምሳሌ እንደው ትንሹ ነገር መታወቂያ የላቸውም። መታወቂያውን የከተማ አስተዳደሩ በሆነ መንገድ እንዲያገኙ እንዲያስችል እኛን ሰርቲፊኬቱን ይጨርሱና በእነሱ በኩል ደብዳቤ ተጽፎ የሚያገኙበት ሁኔታ ቢመቻች አደራጅቶ የብድርና የብድር አገልግሎት የሚያገኙበት ሁኔታ አለ። Still ግን እዛም ላይ የተጠየቅነው እንትን አለ። ጥቃቅንና አነስተኛ ኢንተርፕራይዞች መምሪያ ሄጄ ያገኘሁት information ምንድን ነው? ልጆቹ የብድር አገልግሎት ለማግኘት መጀመሪያ በሆነ ቀበሌ መታወቂያ ሊኖራቸው ይገባል። ሁለተኛ መደራጀት አለባቸው። እነዚህ ምናልባት ቀለል ያሉት precondition ኦች ናቸው። ነገር ግን collateral ይፈልጋል። የብድር አገልግሎቱን ለመስጠት ማይክሮ ፋይናንስ የሚፈልገው እንትን አለ፣ መያዣ ወይም ተያዥ ያስፈልጋል። እና እነዚህ ልጆች ያው ከጎዳና ነው የመጡት። ይህኛውን ከማድረግ አንጻር ምናልባት ዩኒቨርሲቲውና ሌሎች ተቋማት ወይም ደግሞ private sector ኡም ወይም ደግሞ ባለሀብቶች በተወሰነ መልኩ ልጆቹ ድጋፍ የሚያገኙበትን መንገድ ካልተመቻቸ እነዚህ ልጆች collateral የላቸውም ወይም ደግሞ ሊያስይዙት የሚችለው guarantee ለማይክሮ ፋይናንስ አይኖራቸውም። የሚታሰብም ነገር አይደለም።
ልጆቹ ያው ከጎዳና ተነስተው እነዚህን አጭር ጊዜ ስልጠና ወስደው በብረታ ብረት ስልጠና ነው የሚሰለጥኑት። ወደ ስራ እንዲገቡ ነው የሚፈለገው። ለዚህ ስራ መግባታቸው ደግሞ የተለያዩ አካላትን ርብርብ የሚጠይቅ ተግባር ስለሆነ መጀመሪያ ቅድመ ሁኔታዎች አሉ። ወደ ተደራጅተው ወደ ስራ የሚገቡበትን መንገድ ማመቻቸት ስለሆነ የመጀመሪያ ስራ፣ አደራጅ አካል ሌላ ነው። እንዲደራጁ ቅድመ ሁኔታዎችን የሚያሟላ አካል ደግሞ ሌላ ነው። እነዚህ ልጆች እንዲጠናከሩ እኛ ለምሳሌ አሁን የመታወቂያ ችግር አለባቸው እነዚህ ልጆች። ይህን የመታወቂያ ችግር የእኛ ተቋም ብቻውን ሊፈታው የማይችለው ችግር ስለሆነ መፍታት የሚችለውን አካል በደብዳቤም በአካልም ሄደን የማናገርና የእነዚህ ልጆች ችግር እንዲፈታ የማድረግ ተግባር የማስተባበር ተግባር ነው የኛ ተቋም እንጂ በቀጥታ ተግባራትን አይፈጽምም። ይሄ ነው ያለው ነገር ማለት ነው። አሁን የመስሪያ ቦታ የሚሰጠው የከተማው ቴክኒክና ሙያ ኢንተርፕራይዝ ልማት መምሪያ ነው። ይሄ መምሪያ እቅዱን አለው። እነዚህ ሰዎች የማሳተፍ እቅድ ስለሚይዝ ያው ክትትል እናደርጋለን። እኛም በደብዳቤ እናሳውቃለን። ዩኒቨርሲቲውም በደብዳቤ ያሳውቋል ዝርዝራቸውን። እስከዚህ ድረስ ሄጃለሁ፣ ከዚህ በኋላ እናንተ መስጠት ያለባችሁን ነገር መስጠት አለባችሁ በሚል በአካል መጥተው የመነጋገር ነገር እየተሰራ ነው። እነሱም okay መጀመሪያ ቅድመ ሁኔታዎችን አሟሉ፣ ከዛ በኋላ ግን የመስጠት ችግር የለብንም የሚል ቃል የገቡበት ሁኔታ አለ ማለት ነው።
ተቋሙ እንደዚህ አይነት ስልጠና ሲሰጥ ለሁለተኛ ጊዜ ነው። ከመጀመሪያው ጊዜ ስልጠና ትምህርት በመውሰድም ሰልጣኞች ራሳቸውን የሚችሉበትን መንገድ ለማመቻቸት ዩኒቨርሲቲው ከአጋሮች ጋር በመምከር ላይ ቢሆንም የእነዚህ ታዳጊዎች ጉዳይ ያገባኛል የሚሉ ሁሉ ርብርብ እንዲያደርጉ የስልጠናው አስተባባሪዎች ጥሪያቸውን ያስተላልፋሉ።
ከዚህ በፊት አንድ experience አለን። ልጆቹን እንደዚሁ አሰልጥነን certify አድርገን እኛ የተወሰነ የመስሪያ ቁሳቁስ ሰጥተን ከተማ አስተዳደሩም የመስሪያ shed ሰጥቷቸው ክትትልም አልነበረም፣ የብድር አገልግሎቱንም ማግኘት አልቻሉም። ስለዚህ ልጆቹ ያደረጉት ቤቱን ዘግተው ጠፉ፣ በቃ ተበተኑ ማለት ነው። እና ያለኝ information just የነበራቸውን ቁሳቁስ እንትን ብለው እንደሄዱ ነው ያለኝ information ከጥቃቅንና አነስተኛ እዚህ ከሰራተኛና ማህበራዊ ጉዳይ ያገኘሁት ማለት ነው። ስለዚህ እነዚህ ልጆችም አሁን ስልጠናውን ሰጥተን አብቅተናቸዋል። ያው ቅድም እንዳያቸዋቸው የብረትም የእንጨትም ስራ መስራት ችለዋል። እዚህ ላይ ከተውናቸው አሁንም ተበትነው ተመልሰው ወደ ጎዳና ኑሮ እና ወደ ሱሳቸው የመመለስ probability ው ከፍተኛ ነው የሚሆነው። ስለዚህ ያን ለማስቀረት በዚህ በተለመደው የመንግስት ቢሮክራሲ ብድር የማግኘታቸው probability ለእኔ በጣም አናሳ ነው። ስለዚህ ምናልባት የአቅሙ ያላቸው የግል ባለሀብቶች ሊሆኑ ይችላሉ። በዚህ area ወይም በእንደዚህ አይነት የሚሰሩ NGO ዎች ሊኖሩ ይችላሉ። ምናልባትም ግለሰቦችም ያው ጋን በጠጠር ይገደፋል እንደሚሉት አንድ መበየጃ ገዝቶ መስጠትም አንድ ነገር ነው። አንድ የሆነ ነገርን እንደ ቁስ የሚጠቀሙትን መስጠትም አንዱ ነገር ነው። ምናልባት እኛ ከዛ በኋላ ልንረዳ የምንችለው ምንድን ነው? አንደኛው በሙያው አሁንም ክትትል እናደርግላቸው፣ እሱም ፈቃደኛ ነን። ተቋሙም በዚህ በኩል ፈቃደኝነቱ ከዚህ በፊትም የተገለጸ ነው። ወደፊትም ችግር የለም። ነገር ግን እንደዚህ አይነት ቁሳቁሶችን የገበያ ትስስር ሌላው ችግራቸው ስለሚሆን ምናልባት ደግሞ ከተቋሙ ኃላፊዎች ጋር እየተነጋገርን አንዳንድ ጥቃቅን የሆኑ የተቋሙን ስራዎች ለመጀመር ያህል እየተሰጣቸው ልጆቹ ወደ ገበያው የሚገቡበት ነገር ቢመቻች እላለሁ።
የባህር ዳር ከተማ የጎዳና ልጆች ብዛት በጣም ብዙ ነው። ባለፈው ዓመት እንዳየነው በአንድ ቀን ሌሊት የተመዘገበ መረጃ አለን። ባለፈው ዓመት መጨረሻ አካባቢ የመጨረሻ የበጀት ዓመቱ ስንመዘግብ የሴቶች ህጻናት ጋር በመተባበር ወደ 957 ጎዳና ነው በአንድ ቀን ተመዝግቦ ያደረ ባህር ዳር ላይ። እና ከዚህ ቁጥር አንጻር ሲታይ ይሄ አሁን የተሰራው ቁጥር በጣም ምንም የሚባል አይደለም እና ያው ርብርብ ይጠይቃል። የሁሉንም ማህበረሰብ የሁሉንም ሴክተር ርብርብ ይጠይቃል። ከባህር ዳር ዩኒቨርሲቲ ጋር በየአመቱ ያቅዳል። በየአመቱ እኛም ልጆችን እንሰጣለን። ባለፈው አመትም ተሞክሮ አለ። ያው በየአመቱ ቁጥር እንሰጣለን። ግን በዚህ ብቻ የሚፈታ ችግር ስላልሆነ እንትን ነው። ግን እሱ ግን በየአመቱ እኛም እንሰጣለን፣ እሱም እየተቀበለ ያሰለጥናል ማለት ነው።
እነዚህ ታዳጊዎች በከባድ የህይወት መስመር ውስጥ ገብተው አሁን ምን በልቼ ልደር ከሚለው ስጋቻ ነፃ ሊያደርጋቸው የሚችሉ ሙያ ለምደዋል። ተቀጥሮ ለመስራት የኔ የሚሉት ሰው አለመኖሩ ትንሽ ስጋት ቢፈጥርባቸውም ስልጠናው በቀጣይ ህይወታቸው ላይ ብሩህ ተስፋ እንዲሰንቁ እንደረዳቸው ይናገራሉ።
እዚህ ያለ አይመስለኝም። ትንንሽ ድርጅት የግል ድርጅት ነው። እነሱም ደግሞ ያው በሰው ነው ብዙ ጊዜ የሚያስገቡት። እዛ ለመግባት በጣም ይከብዳል። ያው የአቅማችን እንጥራለን እንግዲህ።
አሁን ማሽን ቢሰጠንና ማሽንና የስራ ቦታ ተሰጥቶን ከአንድ ላይ ሆነን በሰለጠንበት ሙያ እንድንሰራ ፈልጋለን። እኔ እንደ ራሴ ያሰብኩትኝ ማለት ነው ከማህበረሰቡ ምንም እርዳታ ካልተደረገልን ሰርተፊኬቴን ተቀብዬ ሌላ ግል መስሪያ ተቀጥሬ መስራት ነበር።
አሁን ያስተማርናቸው ሙያ ነው። የብረታ ብረትና የእንጨት ስራ ሙያ ነው ያሰለጠናቸው። በቀጣይ ወደ ስራው የሚገቡልን ከሆነ ደግሞ በተቋማችን ለሌሎች ኢንተርፕራይዞችም የምንሰጠው ስልጠና አለ። የ entrepreneurship ስልጠና እንሰጣለን እና እሱንም እንሰጣቸዋለን ብለናል። ቢዝነስ እንዴት እንደሚሰሩ እንግዲህ በታች ክፍል ያሉ ልጆች ስለሆኑ ለነሱ በሚገባ ቋንቋና በሚገባቸው level አድርገን ወደ ገበያ እንዴት እንደሚገቡ፣ ምርታቸውን እንዴት እንደሚያመርቱ፣ ምርታማነት እንዴት እንደሚያገኙ ለእነሱ በሚገባቸው ቋንቋ በመጠቀም ይህንም እንቀጥላለን ብለናል። ሰልጣኞችን መልምሎ በመላክ በኩል ወደ ሁለት ክፍለ ከተሞች አናግረናል። እነሱ እስካሁን የላኩልን ነገር የለም። እኔ የትኛውም ክፍለ ከተማ እንዲህ አይነት ጥያቄ ካለው ቀረብ ብሎ እኛ ጋር አብሮ ቢሰራ ዩኒቨርሲቲው የአካባቢው ማህበረሰብ ዩኒቨርሲቲ ነው። የአካባቢው ማህበረሰብ ዩኒቨርሲቲ እንደመሆኑ ደግሞ የአካባቢው ማህበረሰብ ማገልገል ዋና ዓላማው ነው። ይሄ በመንግስት የተሰጠውም ተልእኮ ነው። ስለዚህ እንዲህ አይነት ስልጠናዎችን እየለዩ ሰልጣኞችንም እየለዩ እኛ ጋር ቢመጡ እንትኑ አለ፣ Chance ኡ አለ። ስራውንም ስራችንም ነው።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመስኮተ ጥበብ መሰናዷችን የተከታተላችሁትን ይመስል ነበር። ከዝግጅቶቹ ጋር አብሬያችሁ ቆይታ ያደረግኩት ስማቸው ማሩ ከካሜራ ባለሙያው አበጀ ተመስገን ጋር በጋራ በመሆን ነበር። ሳምንት በሌላ መሰናዶ የምንገናኝ ይሆናል። እስከ ሳምንት፣ መልካም ሳምንት።